ፕሬዚዳንት ታዬ አጽቀሥላሴ ከሮተሪ ኢትዮጵያ አመራሮች ጋር ትውውቅና ውይይት አደረጉ። ፕሬዚዳንቱ በውይይቱ ወቅት እንዳሉት ተቋሙ በስነ ምግባር፣ በጤናና በተለያየ መስክ እየሰራ ያለው ተግባር የሚበረታታ ነው። ይህ ስራ በህብረተሰቡ ዘንድ የበለጠ እንዲታወቅ መሰራት እንዳለበትም ተናግረዋል። ኢትዮጵያና ኔዘርላንድስ በኢሚግሬሽንና ዜግነት አገልግሎት ዘርፍ ያላቸውን ትብብር የበለጠ ለማጠናከር ተስማሙ። በአገልግሎቱ ዋና ዳይሬክተር ሰላማዊት ዳዊት የተመራና ከተለያዩ ተቋማት የተውጣጣ የስራ ኃላፊዎችን ያካተተ የልዑካን ቡድን በኔዘርላንድስ የስራ ጉብኝት አካሂዷል። ጉብኝቱ በዋናነት በኢሚግሬሽንና ዜግነት አገልግሎት ዘርፍ፣ በድንበርና በማቆያ ማዕከላት አስተዳደር እንዲሁም ከስደተኞችና ተመላሾች ዘርፍ ያሉ መልካም ተሞክሮዎችን ለመቅሰም ያለመ ነው። የምግብ ስርዓት ማሻሻያ ተግባራዊ መደረጉ ከምርታማነት እስከ ተጠቃሚነት ድረስ አመርቂ ውጤት መመዝገቡ ተነገረ። የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት እንዳለው የምግብ ስርዓት ሽግግር ትግበራ ግብ እያንዳንዱ ዜጋ ጤናማ አመጋገብ በ2030 እንዲኖረው ማድረግ ነው። እንደ ሌማት ትሩፋት አይነት ትግበራዎች የምግብ ስርዓቱን በማሻሻል ረገድ ውጤት እንደታየባቸውም ተሰምቷል። በተመሳሳይ የግብርና ሚኒስቴር በተጠናቀቀው በጀት ዓመት በሌማት ትሩፋት መርሃ ግብር 13 ቢሊዮን ሊትር ወተት ተመርቷል አለ። ሚኒስቴሩ የወተት ላም ዝርያን ለማሻሻል መስራቱን ጠቁሞ በበጀት ዓመቱ 5.9 ሚሊዮን የወተት ላሞችና ጊደሮችን የማዳቀል ስራ ማከናወኔን እወቁልኝ ብሏል። የተቀናበረ የመኖ አቅርቦትን በማሳለጥና የወተት ምርትን ለማሳደግ በትኩረት በመስራት ከታቀደው በላይ ወተት መመረቱም ተሰምቷል።